ከአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ በወቅታዊ ጉዳይ ላይ የተሰጠ መግለጫ። እንደሚታወቀው የአማራ ሕዝብ እንደ ሕዝብ ከተጋረጠበት የህልውና አደጋ ለመውጣት ሲል ወደ ሁለንተናዊ ህዝባዊና አብዮታዊ ትግል ከገባ ከ2 ዓመታት በላይ አስቆጥሯል። በዚህ መራር የትጥቅ ትግል ሂደት ውስጥ የአማራ ሕዝብ ከስብዕና መዝገብና ካርታ ለመፋቅ ጨፍጫፊውና አውዳሚው የአብይ አህመድ አገዛዝ ዘመኑ ያፈራውን የጦር መሳሪያ ቴክኖሎጂ የታጠቀ የምድር፣ የባህርና የአየር ኃይልን በመጠቀም የአማራን ህዝብ ለማጥፋት የቻለውን ሁሉ ቢያደርግም፣ ከህዝብ ለህዝብና በህዝብ የሆነው የፋኖ ኃይል ውድ ህይወቱን መስዋዕት በማድረግ የተቃጣውን የጥፋት ማዕበል ባለበት መግታት ችሏል። ከነዚህ መራር መስዋዕትነት ከተከፈለባቸው አካባቢዎች መካከል አንዱና ዋነኛውም ምናልባትም ግንባር ቀደሙ ደጋዳሞትና የአካባቢው ማህበረሰብ መሆኑ የአደባባይ ሚስጥር ነው። ይህን የተረዳው ጨፍጫፊውና አውዳሚው የአብይ አህመድ አገዛዝ በደጋዳሞትና በአካባቢው ማህበረሰብ ላይ በአይነቱና በይዘቱ ለየት ያለ ጥቃት መሰንዘሩን ከመቼውም ጊዜ በላይ አጠናክሮ ቀጥሎበታል። ላብነትም ከሰሞኑ ማለትም ከሰኔ 29 2017 ዓ.ም ጀምሮ እስከ ሐምሌ 12 2017 ዓ.ም ባሉት ጥቂት ቀናት ውስጥ ብቻ 17 ንጹሐንን በአሰቃቂ ሁኔታ በግፍ መረሸኑ የሚጠቀስ ነው። በተጨማሪም የፋኖን ጥቃት መቋቋም የተሳነው የጠላት 72ኛ ክፍለ ጦር አመራሮች ለሽንፈታቸው ሰበብ ፍለጋ ይመስል የፋኖን ጥቃት መቋቋም ያልቻልነው ፈረስ ቤት ከተማ ዙሪያዋን ሸፍኖ የሚገኘው ባህር ዛፍ በመኖሩ ምክንያት ነው በማለት የከተማውን ነዋሪ፣ የመንግስት ሰራተኞች፣ የንግድ ማህበረሰብ እንዲሁም ልዩ ልዩ የማህበረሰብ ክፍሎችን በግድ ከየቤቱ በማስወጣት ባህር ዛፍን በማስቆረጥ ላይ ይገኛል። ስለሆነም የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ የአካባቢውን ማህበረሰብ አሁናዊ ችግር በመረዳት የሚከተለውን መልእክት አስተላልፏል። አንደኛ፣ በፈረስ ቤት ከተማና በዙሪያው የሚገኝ ማንኛውም የማህበረሰብ ክፍል ጠላት ከዚህ በላይ ግፍ ሊሰራና ሊያሰራ እንደሚችል ከወዲሁ አውቃችሁ ተፈጥሯዊ ራስን የመከላከል መብታችሁን በመጠቀም የአገዛዙን የጥፋት በትር ከመሆን ራሳችሁን እንድትቆጥቡ ለማሳወቅ እንወዳለን። ሁለተኛ፣ አገዛዙን በሚሊሻ፣ በፖሊስ፣ በአድማ ብተና፣ በፌዴራል ፖሊስ፣ በመከላከያ ሰራዊት፣ በሲቪል አመራርነት እንዲሁም ደግሞ በሌሎች የጸጥታና የደህንነት መዋቅር ውስጥ ገብታችሁ እያገለግላችሁ ለምትገኙ የጠላት ኃይሎች በሙሉ አይደለም ያስከዳነውን በአውደ ውጊያ የማረክነውን የጠላት ኃይል በአማራዊ እሴት ተንከባክበን ወደሚፈልገው ቦታ የምናደርስ መሆኑን አውቃችሁ አገዛዙን በመክዳት ወደ ማህበረሰባችንና ወደ ድርጅታችን እንድትቀላቀሉ ስንል ጥሪ እናቀርባለን። የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ከዛሬ ማለትም ከሐምሌ 12 2017 ዓ.ም ጀምሮ ላልተወሰነ ጊዜ አገዛዙን ከድቶ ለሚመጣ ማንኛውም የጠላት አመራርና አባል የምህረት በር ክፍት መሆኑን ለማሳወቅ እንወዳለን። ማሳሰቢያ፣ ከላይ የተጠቀሱትን መልእክቶች እና ትዕዛዞችን ተላልፎ በተገኘ ማንኛውም የማህበረሰብ ክፍል ላይ ድርጅታችን ተገቢውን እርምጃ የሚወስድ መሆኑን ለማሳወቅ እንወዳለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ።